ናችሁ? ደህና ቆያችሁ ወይ? አምሮት ነኝ ከያሚ ቲዩብ ሐዋሳ። ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደግሞ ዶሮ ለምኔ የተሰኘውን የበግ ወይም የፍየል ቅልጥም እናንተ የተመቻችሁ ማለት ነው። ግን የበግና የፍየል ማለት ነው። ልክ እንደ ዶሮ አድርገን ሽንኩርቱንም በዛ ያረኩት እንደዛ ስለፈለኩ ነው። የምጨምራቸውን ነገሮች እያሳየኋችሁ ከ1 ኪሎ በላይ የሆነ ሽንኩርት ነው። እንግዲህ ያው እንደየቤቱ አይደለም ብዛቱ፣ እንደ ቤተሰብ ብዛት እንደምንፈልገው ቀይ ወጥም እንደሚያስፈልገን መጠን ነው ምንሰራው። ስለዚህ ይሄ በራሱ ውሃ እየበሰለ ከዚህ ጋር እንደምታዩት ይህንን ነጭ ነጩን አጸዳውና በደንብ አጽድቼው ከዛ ውሃ ሞቅ ያለው ትንሽ ጨውም ጨምሬበት እጥብ አደርገዋለሁኝ። ያው ባለፈው ለበዓል የተዘጋጀ ፍሪጅ ውስጥ ያለ ነው። በረዶ ቤት ስለሆነ አሁን ለቆ ነው ከበረዶ ቤት ወጥቶ። ስለዚህ እስከፈለግን ሰዓት ድረስ አስቀምጠን መጠቀም እንችላለን። ምንም ችግር የለውም። ግን ከላይ ከላይ ያለችዋን ነገር አጸዳድተን ምን አድርገን አንድ ጊዜ በሞቀ ውሃ ደግሞ አጠብ አድርገን ከዚህ ከሽንኩርቱ ጋር እያበሰልን ልክ እንደ ጥብስ ወጥ የለም። ጥብስ ወጥ ስንሰራ ከሽንኩርቱ ጋር ስጋውንም አጥንቱንም አድርገን በደንብ እሽት አድርገን እንሰራለን። ከላይ ነው አይደል በርበሬ ምናምን የምንጨምረው፣ ልክ እንደሱ አይነት ግን በቃ ዶሮ ለምን የሆነ ቀይ ወጥ በጣም ትወዱታላችሁ። በእኛ ቤት ይህንን እንዴት እንደምናዘጋጅ ስጋ ሳንጨምርበት ይህንን ልክ እንደ ዶሮ አድርገን እንዴት እንደምናዘጋጅ አሳያችኋለሁ ማለት ነው። መልካም ቆይታ ይሁንላችሁ ቤተሰቦቼ፣ በጣም ወዳችኋለሁ። ሽንኩርቱን ይኸው እያበሰልኩኝ ነው። አጥንቱን ጨምሬ ሳበስል ልክ ዶሮ እንደምንሰራው ቁሌት ምናምን በርበሬ ቅመማ ቅመም ጨምረን እንደሱ አይደለም የማደርገው። ልክ የአጥንት ጥብስ አይነት ማለት ነው። ጥብስ ወጥ እንደምንሰራው ማለት ነው። ምክንያቱም ለጤንነታችን ራሱ በእውነት አጥንት ነገሮችን አብረን ብናበስል፣ ለምን ሽንኩርቱ አሁን የመጨረሻ በስሎ እንደገና ደግሞ አጥንቱ እስከሚበስል ድረስ ከእንደገና ነው ደግሞ የምንሰራው ማለት ነው። ስለዚህ ከሱ እንትን እንደው ዝም ብለን ከሱ ልማድ እስኪ ትንሽ ትንሽ ወጣ ወጣ ብንል መልካም ነው ብዬ አስባለሁኝ። ከሽንኩርቱም የምናገኘውን ንጥረ ነገሮች ማግኘት መቻል አለብን። የሚመገበው ሰው ሁሉም ማግኘት አለበት እና ሁሉም ነገር ሙትት ብሎ ባይጠፋ ላለውኝ እና ይህንን እንደ ቀደም እንደነገርኳችሁ እያጸዳሁት ነው። ምንም ያን ያክል ቆሻሻ እንትን የለውም፣ ግን ፍሪጅ ውስጥ አስቀምጠን እንትን ስናደርገው እንደዚህ ያው እንደምታዩት በጨው ምናምን ትንሽ ዘፍዘፍ አድርገን ስናጥበው እንደዚህ አይነት ነገሮች ይወጣሉ። ከላይ ከላይ ያለውን ነገር መጀመሪያ አጽድቼዋለሁ። ከዚህ አሁን ደግሞ በደንብ አጽድቼ ጥርት አድርጌ እዚህ ጋር ስጨምረውና ሳሸው አሳያችኋለሁ። እንገናኛለን። ያው ተመልካቾች የሚወስደው እንደምታውቁት ዶሮ በሉት በቃ እንደዛ ነው። ስለዚህ በመሀል በመሀል ያለውን ሂደት አብረን እንግዲህ እናያለን እስከ መጨረሻው ማለት ነው። ስለምትከታተሉ፣ ስለምትደግፉኝ፣ ስለምታደርጉልኝ ነገር ሁሉ እጅግ በጣም አመሰግናለሁ። አዳዲስ የምትገቡ ቤተሰቦቼ subscribe እያደረጋችሁ ስራዬ ካስደሰታችሁ ለጓደኞቻችሁ፣ ለወዳጅ ዘመዶቻችሁ share እያደረጋችሁ እንድታግዙኝ ማለት ፈልጋለሁ። አሁን ይህንን አጥቤ ጨርሼ እንገናኛለን። እንዲህ አድርገን አብረን ከሽንኩርቱ ጋር እናበስለዋለን እና አሳያችኋለሁ የደረስኩበትን ማለት ነው። አያችሁት፣ እየበሰለ ነው። ውሃ ምንም አልጨመርኩም። ያው ስጋው ሲገባበት የራሱ አለው አይደለ? እና የሽንኩርቱ ውሃ ማለት ነው። የሽንኩርቱንም የሁሉንም የምንጨማምራቸውን ነገሮች ጥቅማቸውን እናገኛለን ማለት ነው። እና እንደዚህ እያደረኩኝ አንድ ላይ ስጋውንም ሽንኩርቱንም አበሳስዬ እንገናኛለን።
ነጭ ሽንኩርት ከዝንጅብል ጋር ነው። ቀድሞ ፈጥኖ ሳላሳያችሁ ወረደ ማለት ነው። ማለት ጥቁር ቅመም ከነጭ አዝሙድ ከኮረሪማ ጋር ከተለያዩ ቅመሞች ጋር ጋጀ ማለት ነው። በዚህ ትንሽ ጠበስ ስላደርገውና ከዛ ደግሞ እመጣለሁ። እንዳችሁ ይሄንን ካበሰልኩት በኋላ ነው ማለት ጥብስ ካረኩት በኋላ እስካሁን የሽንኩርት ውሃና የራሱ የስጋው ውሃ ነው። እኔ ምንም የጨመርኩት ነገር የለም። ከዛ በርበሬ ይሄን ውሃውን ሲጨርስ በዘይት ደግሞ ጥብስ እናደርገዋለን ሳናበዛ ማለት ነው። ከዛ ቆንጆ ዶሮ ለምኔ የሆነ ቀይ ወጥ እንሰራለን ማለት ነው። ቲማቲም በበረዶ ቤት ነው የነበረኝ። እሱን ከላዩ ላይ አውላጥ አድርጌ ፈጭቼው ነው። ትንሽ ሲቆይ እንደዚህ አይደለም የሚሆነው። ስለዚህ በቲማቲሙም ውሃ ምስል ይላል ማለት ነው እና ቆንጆ ይሆናል። በቃ እንደዚህ አድርገን አጥንቱም እንደምታዩት ትልልቅ ስለሆነ በደንብ እንዲበስል አድርጌ ከድነዋለሁ። ስለሚያቃጥል እንዲች በዘዴ እንደምታዩት ነው። ነጭ ሽንኩርት ከዝንጅብል ጋርና የተዳጠውና ጥቁር ቅመም እና ቲማቲም ነው የጨመርኩት። ያው የነሱ የጥቁር ቅመሙ ውስጥ ብዙ ቅመም ስለሆነ ያለው ሽታው ደስ ይላል እና እያበሰልኩት ነው። ሽንኩርቱ አብሮ እየበሰለ ነው። ስጋውም አብሮ እንትን እያለ ነው፣ እየበሰለ ነው። እንደዚህ አድርገን ዶሮ በቃ እንሰራለን። እዚች ጋር ያርገን በርበሬ ደግሞ እንጨምርና አብረን እሽት እናረጋለን። ከዛ የራሱ ቅድም አይታችሁታል አይደለ? አጥቤዋለሁ በደንብ ግን ስጋ ደግሞ የራሱ ቅባት አለው። ስለዚህ ቅባት ያው እንደየሰው ፍላጎት ቢሆንም ግን ለጤንነታችን ትንሽ ብቻ ብንጨምር መልካም ነው። ቅቤ የምንጨምርበት ከሆነ ቅቤ ብቻ አንድ ማንኪያ አድርገን ይበቃዋል። በቃ ሌላ ምንም አያስፈልገውም። ዘይት ከሆነ ደግሞ በዘይት ከሆነ ደግሞ የምንሰራው በቃ ዘይቱን መጥነን እንደማድረግ በቃ እሽት ካረግነው የእኛ ቅመሞች በጣም ያጣፍጣሉ። ስለዚህ ለልጆቻችንም ለራሳችንም በዛ መልኩ መመገብ እንችላለን። አሁን በርበሬ እጨምርና በራሱ ውሃ ማለት የቲማቲሙ ውሃ እና የሽንኩርቱ ውሃ ምናምን ነው። እስካሁን እኔ ውሃ ምንም አልጨመርኩም። ስለዚህ በዚህ ላይ ደግሞ በርበሬውን ልጨምርና እሽት ላድርገው። እኔ ያው ገምታለሁ፣ ሁላችንም ገምተን እንደምንጨምረው ማለት ነው። እያየንም መጨመር ስለምንችል አድርጌ አቀላቅዬ እንገናኛለን ማለት ነው። ትልልቅ ስለሆነ አቀላቅየው እንገናኛለን። ሰባብረን በነገራችን ላይ ይህንን ሁለት ሁለት ቦታ አካፍለን መጠቀም እንችላለን። ምንም ችግር የለውም። ግን ይሄ አጥንት ቅልጥም ምናምኑ ውስጥ ያለው ይሄ መቅኔ ነው ምንድን ነው የምንለው ነገር ልጆችም አዋቂም ያው ይፈልገዋል አይደል? ደስ ይላል፣ ደስ ይላቸዋል እሱን ሲመገቡና ለዛ ነው እኔ እንደዚህ ስለምሰራ ነው እንደዛ ያደረኩት እንጂ ሰበር ሰበር አድርገንም መጠኑን አሳንሰን መስራት እንችላለን ማለት ነው። አሁን በርበሬው እየተቀላቀለልኝ ነው። ከዛ በሱ ደግሞ ትንሽ አሽቸው እንገናኛለን። እየበሰለ ነው አችን ይኸውና፣ እያሸው እያሸው ውሃ እየጨመርኩ የሞቀ ውሃ እየጨመርኩ እየጨመርኩ እዚህ አድርሻዋለሁ። እንደምታዩት ነው። እኔ እንደነገርኳችሁ ዘይት ነው የተጠቀምኩት። በርበሬውን በጨመርኩ ሰዓት ነው። ከዛ እዛው ላይ ጨምሬ ያሸሁት። ዘይት ስጨምር ቪዲዮ አልገባም እና እሱ ላይ ነው የጨመርኩት።
ስጋ በራሱ ቅባት ስላለው ቅባቶችን ስናደርግ ብንመጥን ጥሩ ነው ብዬ ነው ለጤናችን። እና በስሏል እንደምታዩት ነው። ከአጥንቱ ጋር የመለያየት እንትን ያሳያል ማለት ነው። ሲበስል እንዲህ በሹኪያ ምናምንም check ማድረግ እንችላለን። እንደምታዩት በጣም ያምራል። ዶሮ ለምኔ የሆነ ወጥ ነው። ስለዚህ እንደዚህ አድርገን ለሰንበት ያው ቅዳሜ ወይም እሁድ ቤተክርስቲያን የአምልኮ ቦታ የምንሄድ ሰዎች እንደዚህ አጥንት ካለ ወይም እሱን ብቻውን እንግዲህ እንደነገርኳችሁ ዶሮ ለምን ያደል ያልኩት። ስለዚህ አላበዛውም፣ ትንሽ ነች። እንደምታዩት ከሰል ላይ ነው፣ ቀስ ብሎ ነው እየተንተከተከ የበሰለው። አሁንም ትንሽ ይቆይና ኮረሪማችንን ጨምረን እናወርደዋለን ማለት ነው። ጨው በዚህ አሁን በምሰራው አልጨምርም። በጤና ምክንያት ጨው የማንመገብ ቤተሰቦች አለን እዚህ ማለት ነው። እኔ ነኝ በዋናነት። ስለዚህ በአብዛኛው የገበታ ጨው ይጠቀማሉ ቤተሰቦቼ እና እስከ ዛሬ በሰራኋቸው ምግቦች ላይ ጨው እየጨመርኩኝ ነበር ያሳየኋችሁና እሱንም እየቀመስኩ ምናምን ነበረ። ትንሽ አሁን የግድ ሳልጨምር መሆን ስላለበት ነው። እናንተ ያው ኮረሪማና ጨው ወይም ደግሞ መከለሻ እና ጨዋችሁን መጨረሻ ላይ ጨምራችሁ እሳቱን ቀንሶ እዛው ላይ ማስቀመጥ ይቻላል። ትንሽ ተክተክ ብሎ ያለውን የቅባት መጠን እንትን እንዲያወጣ ማለት ነው። የምናውቀው ነው። ከአንዱ ቤት አንዱ ለመማማር ነው። ይሄ ደግሞ እኔ ኮረሪማ ነው። እንደምታውቁት እኔ የጥብስ ቅጠልና ኮረሪማ በጣም አፍቃሪ ነኝ። በብዙ ነገር ነው የምጠቀመው። በጣም ነው የምወደው። እንደምነግራችሁ ሁሌም የኛ የሀበሻ ቅመሞች ካልበዙ መድኃኒት ናቸው። ማጣፈጫ ብቻ ሳይሆን ስንበላቸው ይጣፍጣሉ። አሁን ኮረሪማ ከሽታው ይጀምራል አይደለም የምንወደው፣ ሽታው በራሱ ደስ ይላል። ከዛ ደግሞ ወጡንም ያጣፍጥልናል ማለት ነው። ለጤንነታችንም በጣም ጥሩ ግብአት ነው እና የሀበሻ ቅመሞች ከማጣፈጥም ሽታቸው ደስ ከሚልም በላይ ጤና ናቸው እና እኛ ማድረግ ያለብን ብዛቱን ብቻ መቀነስ ነው የሚጠበቅብን። አይደለም እንደዚህ በስሎ አይደለም በሰላጣ ላይ በሳላድ ላይ ምናምን ስንጠቀማቸው ራሱ ሳናበዛ በተን በተን እያደረግን በሳምንት 2 ቀን ወይ በሳምንት 3 ቀን ብንጠቀም በጣም አሪፍ ነው። Chia seed ኣችሁን እንዳትረሱ። ሁሌ ያስታውሳችሁ ነበር አይደለ? አንድ ሳምንት ጠፋ ብያለሁና አትርሱ። ይህንንም ምግብ ስትመገቡ እላዩ ላይ ነስነስ እያረጋችሁ ተጠቀሙ። Chia seed ደግሞ የማናገኝ ሰዎች ተልባችንን ለ3 ቀን የሚሆን ብቻ፣ ከዛ በላይ ብዙ ባናዘጋጀው ጥሩ ነው፣ ፈጭቶ ለማስቀመጥ ማለት ነው። የመትነን ባህሪ ስላለው ያው እንደምታውቁት ተልባ። ስለዚህ ለ3 ቀን ለ4 ቀን የሚሆናችሁን ወይም ቢበዛ ለ7 ቀን የሚሆናችሁን አዘጋጅታችሁ እላዩ ላይ ነስነስ እያረጋችሁ ከወሰዳችሁት ምግብ ካነሳችሁ በኋላ ማለት ነው ያላችሁ chia seed፣ የሌለን ደግሞ chia seed የተልባ ዱቄት ነስነስ እያረግን ዳቧችን ላይ፣ salad ላይ፣ እንደዚህ ወጦች ላይ ስንመገብ ማለት ነው። እዚህ ወጡ ላይ ሳይሆን ስንመገብ እንደዛ ብንጠቀም መልካም ነው ላለው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እግዚአብሔር ሀገራችንን ሰላም ያድርግልን፣ ፍቅር ያድርገን፣ አንድነታችንን ያምጣልን፣ ጸሎታችን ይሰማ። የአባቶቻችን የእናቶቻችን በተለያየ በአብያተ ክርስቲያናት በገዳማት ያሉ ስለ ሀገራችን የሚማልዱ የሚቃትቱትን ቤተሰቦቻችንን በሙሉ እግዚአብሔር ጸሎታቸውን ይስማልን። እንግዲህ በቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ በዚሁ ነው የምሰናበታችሁ። እግዚአብሔር በያላችሁበት ይጠብቃችሁ። የክርስቶስ ሰላምና ጸጋው ይብዛላችሁ ላለሁኝ። በቀጣይ ቪዲዮ እንግዲህ እስከማገኛችሁ ሰላም ቆዩልኝ።